ሩቻን ሀብቷን፣ ቱርካን ደግሞ ሶመርን ለማስመለስ ሁለት ሴቶች አንድ ላይ ሆነው እየሰሩ ናቸው። ቱርካን እልህ ውስጥ ገብታለች። ሶመራውንም ቢሆን የምትፈልገውን ነገር በሙሉ እንዲፈቅድላት ነው የምትፈልገው። ካልፈቀደም ደግሞ በእልህ በራሷ ታደርገዋለች። ሶመር ቱርካን እየዞረች ስራ እንድሰራ አይፈልግም። በየቤቱ እየዞረች የጽዳት ስራ የምትሰራውን ነገር ጭራሽ አልወደደውም። ሩቻል ደግሞ በአንድ በኩል ቤት ውስጥ ምን እየሆነ እንዳለ አታውቅም። ሴቪ ላይ እንደመጣችም ጭራሽ አላወቀችም። ባሏ ኦዛርን ድጋሚ አሳምነው በሌላ case ተጠቅመው ድጋሚ ሀብቷን እንዲመለስላት ከልጇ እንዲሁም ከሳልቹ ጋር አንድ ላይ ሆነው ይህን ነገር ያፋጥኑታል። ሚኔ 10% ያኔ አስገድዳ ከሩቻል የተቀበለችው ድርሻ አላት፣ እሱን ሰጥሽና ያግዝሻል እያለች አልነበረም። በዚህ ተስማው እየተመለሱ ድንገት ሩቻል ቱርካንን ቤታቸው በር ጋር እያየች ነበረ። ሩቻል ከሶመር ጋር መኪና ውስጥ ነበረች። ቤቷን ናፍቋት እምባ የተናነቃን ነበረ። ያ ህይወት ገና ካሁኑ በጣም እየናፈቃን ነው። ሶመር ደግሞ ቱርካን አላየትም። ቱርካን የት ሄዳ ነው እስኪ ልደውልላት እያለ ግን ነበረ። ደወለ። ሲደውል ቱርካን ተደበቀች፣ ግን ስልኩን አነሳች። Hello ሶመር፣ ስራ ቦታ ሄጃለሁ አለችው። የምን ስራ ቦታ ቱርካን ምን ነካሽ እያለ ነበረ። አይደለም ሴትዮዋ አስቸኳይ ነው ብላኝ ጠርታኝ ነበረ። መጀመሪያውኑ ቃል ስለገባሁላት ሀሳቤ መቀየር አልፈለኩም ለዛ ነው አለችው። ቱርካን የራስሽ ጉዳይ፣ እኔ እንግዲህ አንቺን ለማሳመን የቻልኩትን ነገር አድርጌያለሁ፣ በቃ ከዚህ በላይ ግን አቅሜ አይፈቅድም እያላት እየተነጫነጨ ስልኩን ዘጋው። ሶመር ለምን ትናደድባታለህ? ተወው በቃ እኛውም ባታል የሚባለው ሰው ሀሳቡን ሳይቀይር በፊት ቀድመን እናናግረው እያለችው ቶሎ ብላ እያረሳሳችው ነበረ። ቱርካን ግን ሩቻል እንዳየቻት አልገባትም። በሌላ በኩል ሙስጠፋ ከዳሪያ ጋር እርቅ እያወረደ ነው። ሁለቱም ጀልባ ውስጥ ከገቡ በኋላ ገና ትንሽ ርቀት እንደሄዱ በጣም እንደሚወዳት እየነገራት ሁለቱም ታረቁ። ሶመርና ቱርካን ከሰዓታቶች በኋላ ተገናኙ። ወደ ገበያ እየመጡ ነበረ። ቱርካን እኔ ማለት ሌላ ነገር እንድለፈልፍ አታርግ፣ በቃ አዎ ሁለታችን አሁንም ቢሆን ባልና ሚስት ነን። አሁንም ቢሆን አንቺ እኮ እርጉዝ እኮ ነሽ፣ ልጄን ደግሞ ትወልጂልኛለሽ። ስለዚህ ኃላፊነት አለብኝ፣ አንቺን መከባከብ አለብኝ። ይሄ በየቤቱ እየዞርሽ ምሰሪውን የጽዳት ስራ አቁሚ እያለ ነበር። ምን እያልክ ነው ያለው? እየዞሩ በየቤቱ የሚያጸዱት ሰዎች ሰው አይደሉም እንዴ አለችው። እንደዛ ለማለት ፈልጌ አይደለም፣ እኔ ቅድሚያ የምሰጠው ለልጄና ለአንቺ ብዬ ነው። እባክሽ ቢያንስ ተረጂ፣ እባክሽ ደግሞ ትናንትና አሞሽ እንደነበር አትርሽ አላት። የትላንትና እንኳን ብዙ የሚካበድለት አይደለም አለችው። ዳርዳሩ ልትነግረው ነው ውሸቷን እንደሆነ ስትቀልድ እንደነበረ እየሳቀ ነው። ከዛ የሆነ ፍሬ ነገር አማረኝ ብላ እያስገዛችው ነበረ። በሌላ በኩል ሳድቅ ወደ ቤት እየመጣ ነው። ነስሪን kitchen ውስጥ ነበረች አንዳንድ ነገሮችን እየሰራች። ሳድቅ እንደመጣ wow አበባው በጣም ያምራል ይላታል። ሶመር ነበር ያመጣው አለችው። ይቅርታ ሊጠይቅ መሆን አለበት አላት። አዎ ይቅርታ ሊጠይቅ እንግዲህ ምን ይደረጋል ስህተቱ ከገባው አለችው። አዎ ስህተቱ ከገባው ዋናው ነገር ይሄ ነው እያላት አበባውን በውሃ አድርጎ የሆነ ብርጭቆ ውስጥ እያስቀመጠው ነበረ። መጣና ትዳራችን በጣም አሳሳቢ ሁኔታ ላይ ደርሷል ምናምን ነገር አለኝ። እኔ ግን ሳድቅ ይቅርታ አድርግልኝና ተስፋ ቆርጫለሁ አለችው። ሌላም እንደዚህ ታስበልሽ ነስሪን፣ ደህና ደህና ነገር ነው እንጂ ማውራት ያለብን ለልጆቻችን፣ አለበለዚያ ጥሩ አይደለም፣ እየተራራቁ ይመጣሉ ይላታል። መጀመሪያውኑ ያንተን ሀሳብ መስማት ነበረብኝ። መጀመሪያውኑ እነዚህ ልጆች ማላቀቅ ነበረብን። አሁን ነገሩ በጣም ተወሳሰበ። በቻልነው አቅም መለየት አለብን። በቃ ደስተኛ አይሆኑም ከዚህ በኋላ ትሏለች። ሶመርንም ቱርካን ወደ ቤት መጡ። ከመጡ በኋላ ሊወጣ ነው። ትንሽ እንኳን ምሳ በላም እንዴ እየጨረስኩኝ እኮ ነው አለችው። ይቅርብኝ አልፈልግም አላት። ለመነችው፣ እምቢ እያላት ነበረም። በስራ ጉዳይ መሄድ እንዳለበት ይናገራል። ባይገርምሽ ማታ ላይ እወጣለሁ ከጓደኞቼ ጋር ክለብ ምናምን ነገር እንጠጣለን፣ እንጫወታለን፣ እንደሰታለን አላት። ለምን ሲባል አለችው። በቃ አሁን ልፋታ አይደለ የምራውንም ቢሆን ሴቶች ይፈልጉኛል ወይስ አይፈልጉኝም የሚለውን ነገር ደግሞ ማጣራት እፈልጋለሁ። አዎ ከዚህ በኋላ መዝናናት ብቻ፣ ልፋታ እኮ ነው፣ መጨናነቅ አልፈልግም በማለት እያስረዳ ደንግጣ እያየችው ድንገት በር ተንኳኳ። የስራ ባልደረቤ የመጣች የሬስቶራንቱ ማናጀር ወይዘሮ ሹሌ እያለ በሩን ከፈተው። ነይ ወይዘሮ ሹሌ ነይ ወደ ውስጥ እያለ እያስገባት ቱርካን ተከትላቸው መጣች። ስታያት ወይዘሮ ሹሌ የተባለችው ሴት ሞዴል ነበር የምትመስለው። ረዘም ያለች እግሮቿ በጣም የሚያምሩ ሴት ናት። ከዛ ማላቸው ቆማ ድንገት ቱርካን ደግሞ ስትመጣ እኔ ምለው ማናት እያለች ነበረ። ወይዘሮ ሹሌ ትባላለች። ቱርካን ታዋቂያት የስራ ባልደረቤ ናት። አሁን ላይ ሬስቶራንቱን የምታስተዳድረው እሷ ናት። አንዳንድ ወረቀቶች አሉ እንድፈረም ነበር ያመጣችልኝ እዛ ከመሄድ ብዬ ሲል ከዛ ልጅቷ በል እዚህ ጋር በቃ እንፈርም ብላ ወረቀቱን ጠረጴዛ ላይ ያረገችው፣ እስክሪብቶ ሰጠችው። ከዛ ይኸው እዚህ ጋር አለችው። ጎንበስ ብሎ ሊፈርም ነበረ። ወደ አንገቱ በጣም እየቀረበች ነው። ዝቅ ብላ ታየዋለች። አስተያየቷ አልተመቻትም ነበር። ቱርካን ምን አያልቅም እንዴ ትላለች። ገና ነው ይቀራል ይቀራል እያለች ሹሌ እየገለጠች ዝም ብላ ሶመርን ታስፈርመው ጀመረ። ከዛም በኋላ ከጨረሱ በኋላ ሹሌ ልትወጣ ነው። ሶመር ልሸኝሽ እያላን ነው። ቱርካን ባንድ በኩል እየከፋት ነው። ቱርካን ከዛም በኋላ አመመኝ ብላ ጨዋች ሆዷን እንደ ቆረጣትና የሞጋት ስሜት እንደተሰማት አርጋ ባይል ስትቀውጠው ሶመር ደነገጠ። ነይ እስኪ እዚህ ጋር ጋደም በይ እያላን ነበረ። ልጅቷ ገብቷታል። ከዛ በኋላ ሹሌ ብቻ እንድትሄድ ተደረገች። ከዛ ቱርካን ልጅቷ ከሄደች በኋላ እየሳቀች ነበረ። ሶመርም ይስቃል። ምን እንዳረገች ገብቶታል። በሌላ በኩል የሴርዳርና የዶኖሽ ፍቅር አሁንም ደሞ ቀን ያለው ትናንትና የተደረገውን የሬዲዮ ፕሮግራም ነስሬ እንዲሁም ሌሎች ሰምተዋል። ከሳድቅ ውጭ አሁን ተደዋወሉ። ሴርዳር እማዬ አውቃለች። ባይገርም ገና እንደሰማችን ያልገባኘው ነበር። ጫማ ወረወረችብኝ፣ ነጠላ ጫማዋን በጣም ከባድ ነበር አለችው። ዶኖሽ አትፍሪ፣ ምን የሆነ ሰዓት ላይ እኮ ማወቃቸው እኮ አይቀርም እኮ መታወቅ አይቀርም። በቃ በዚህ መንገድ ማወቃቸው ግን ትልቅ ነገር ነው እያላን ነበረ። ሁለቱ አብረው እያወሩ ድንገት ፋቴ መጣ። ፋቴ የገዛ አባቷ እንደሆነ ያውቃል። ከመጣ በኋላ እስኪ ባክሽ እኮ የሆነ ነገር እኮ ፈልጌ እኮ ገንዘብ አነሰኝ፣ ደሞዜን እስክቀበል ድረስ ገንዘብ ካለሽ ስጪኝ እያላን ነበረ። እሺና ብላ ወደ ውስጥ እየገቡ ነበረ ልትፈልግለት። ከዛ እራት የሚበሉበት ሰዓት ደረሰ። ሶፋ ላይ ተጋድመዋል። ና እራት ብላ እያሉት እየጠሩ ነበረ። መጥቶ እየተቀመጠ ነበረ። እህቱ ኔዜት ተናዳበታለች።
ከዛ ድንገት ኤፍራን መጣ። ኤፍራን ከእናቱ ቤት እንደወጣ እየተናገረ መጣ። ይህም እናቱ አይላን ይቅርታ እንዲጠይቃት ሲጠይቃት እምቢ ብለዋለች። በዚህ ተናዶባት ቢላት ቢሰራት እምቢ ስትለው ቤቷን ጥሎላት ወጣ። አሁን የመጣ ወደ እነ ሳድቅ ጋ ነበረ። እራት እየበሉ ነበር እያለቀሰ ተናገረ። ተረጋጉ፣ ቁጭ በል እራት ብላ እያሉ ናቸው። ፋቲ እየጨነቀው ነው። ይሄ ሰውዬ ከኛ ጋር ሊኖር ነው እንደ እያለ ይጠይቃል። እስኪ አንተ ዝም በል እያለ ሳድቅ ይመልስለታል። አሁን ቱርካንና ሩቻል ቁጭ ብሎ ማታ እራት እየበላቸው ሩቻል አልገፋልሽ አልበላልሽ ብሏታል። ቱርካን ደግሞ ሩቻል ኧረ ትንሽ እንኳን ቅመሽ ትላታለች። አይ ጨንቆኛል ቱርካን ጨንቆኛል፣ ያለኝን ነገር በሙሉ እስከማስመልስ ወደ ቢዝነሱ እስክቀላቀል ድረስ ጨንቆኛል እያለች ነበረ። ከዛ እኔ ምልሽ ቅድም ግን ምን ሰራያለሽ እኛ ቤት አካባቢ አለቻት። ሩቻል አይታ ስለነበረ ውፍ እንኳን ለሶመርም አልነገርሽው። ያው እኔማ የሄድኩት አቶ ዛርን ላናግረው ነበረ። አንቺ ላይ ያደረገው ነገር ትክክል አይደለም፣ እሱን ላናግረው ነበር አካሄዴ፣ እንዴት እንደዚህ ታደርጋለህ ብዬ በቃል ጠይቀው በማለት ተናገረች። አይ ቱርካን የአንቺ ድርቅና እኮ ይገርመኛል ይገርመኛል፣ በቃ በራስሽ መንገድ ፍትህ ለማስመለስ የምታደርጊው ነገር ደግሞ ደስ ይላል እያለቻን ነበረ። አሁን እነ ፋቴ እራታቸውን እየበሉ ናቸው። ኔዜት በወንድሟ እንደተናደደችበት ነው። ዝም በል ትለዋለችው ነገር ሲናገር ድንገት ባሏ መጣ። ህክመት እንደመጣ እየጮኸ ነበረ አዋረድከኝ ብሎ። ቅርብ ጊዜ ፋቴ ስራ እንዲሰራ ሲያመቻቹለን ነበረ። ነገር ግን ፋቴ በቀጥታ ከድርጅቱ ሲወጣ ሁሉንም ሰድቧቸው ነበር የወጣው። የህክመትን ስምም አበላሸው። ህክመታውን አዋረድከኝ እያለ ከሱ ጋር እየተጣላ ቤቱ ተበጠበጠ። ሳድቅ እንዲሁም ኤፍራን ሁለቱን በማገላገል ተጠምደዋል። እንዲህ የጋለ ጭቅጭቅ ላይ ያሉ ነበረ። በድንገት የኤፍራን እናት የመጣችው ልጇ በጣም ተናዶባት በአይላ ምክንያት ተጣልተው ስለነበረ አሁን ላይ ልትለምነው ነበር የመጣችው። የኔ ልጅ እያለች ወደ እሱ እየቀረበች ነበረ። እማዬ አልፈልግም፣ ይኸውልሽ አይላን ይቅርታ ጠይቂያታለሽ፣ በቃ አርግ ያልኩሽን ነገር በሙሉ ታረጊያለሽ እያላት እሷ ግን የእናት ነገር አልሆንልሽ ብሏት ቶሎ ብላ እያቀፈችው ነበረ። በሌላ በኩል ቱርካን እንዲሁም ሩቻል ቤት ውስጥ ቁጭ ብለዋል። ቱርካን ሶመር ካሁን ካሁን መጣ እያለች እየጠባበቀችው ነበረ። እስካሁን አልመጣም። በመስኮቱ በተደጋጋሚ ትመለከታለች። ሩቻል ገብቷታል። እቺ አዲሷ ልጅ ሹሌ ነው ዣሌ ነው ስሟ፣ ብቻ የሆነች አዲሱ የሬስቶራንት ማናጀር ነች አይደለ? ቅርብ ጊዜ ከሶመር ጋር አብረው ብዙ ስራ እየሰሩ ናቸው ስትል ነበር። አዎ ቅድም ራሱ መታ ነበረ ቤት፣ አይገርምም? ፊርማ ምናምን ነገር ፈልጋ ምንም እየገባኝ አይደለም። ሲጀመር እንዴት ነው ለስራ ጉዳይ ብላ እቤት ድረስ የምትመጣው እያለቻን ነበረ። ከዛ ሩቻል አሁንም ፈገግ ብላ ትታዘባታለች። ቱርካን መቅናቷ ግልጽ ሆኖላታል። ከዛ ቱርካን አሰበች አሰበችና እኔ ምልሽ ሶመር ግን የትኛው ሆቴል ውስጥ ነው ያለው ብላ ጠየቀቻት። ሩቻል ፈገግ ብላ የይቻን ነው ነገረቻት። ቱርካን ልብሷን ቀይራ እየወጣች ነው። በድንገት ያ ሁሌ የሚፈታተናት ቅርብ ጊዜ እዚህ ሰፈር ሲተናኮላት የነበረው ሰው እያገኛት። ከዛም በኋላ እሱ ቱርካን ወዴት ነው እያላን ነበረ። ከዛ እሷ ወዴትስ ብሄድ እያለችው ነበር። አይ በዚህ ሰዓት ላይ የፈቱ ሴቶች ቢንቀሳቀሱ ጥሩ አይደለም። ይህ ሰፈር በጣም አደገኛ ሆኗል። ለአንቺም ለእኛም ጥሩ አይደለም። ስለዚህ እኔ አንቺን ብጠብቅሽ ደስ ይለኛል፣ አብረን ብንሄድ እያላን ነበር። ዞር ብላ ከመንገዴ ትሏለች። እሱ ግን ለማንኛውም ነገ ሲመቸኝ እመጣለሁ፣ አብረን እናወራለን ብሏት ቆም ብሎ አያት። እሷ ባጠገቧ አልፋ ጉዞዋን ቀጠለች። በሌላ በኩል ኤፍራን ከእናቱ አጠገብ ተቀምጠዋል። እናቱ አሁንም ቢሆን ይቅርታ አልጠይቃትም ማለቷን አላቆመችም። ኤፍራን እንዲህ ማለቷን ከቀጠለች ከእናቱ ጋር እንደማይታረቅ ይናገራል። እና ፋቴ ግርም ብሏቸው የእናትና የልጅን ነገር ይከታተላሉ። ድንገት አይላ መጣች። ዶኖሽ በር እየከፈተች ነው። ዶኖሽ በር ከፍታ ታስገባት። አይላ ለምን እንደመጣችው አልገባትም ነበረ። አይላ ግን የመጣችው የሆነ ነገር ለመናገር ፈልጋ ነበረ። ይህም ሴቪ ላይ የነ ኦዛር ቤት እንደገባች ስታስረዳን ነበረ። ዶኖሽ ይኸውልሽ እኔ ሰልችቶኛል፣ ከዚህ በኋላ ሰልችቶኛል። በቃ ለሩቻል እንዳልነግራት ሩቻል ታዝናለች። ቱርካንን ፈልጊያ ነበር፣ ቱርካንንም አጣዋት ስትላን ነበረ። ምን ተፈጠረ ችግር አለ እንዴ ብላ ጠየቀቻት። አይደለም ያቺት ሴቪ ላይ ቤታችን መታለች ገብታለች። አሁን ደግሞ ወደ ሩቻል መኝታ ክፍል እየገባች መሆን አለበት። የሆነ ነገር መደረግ አለበት። አላውቅም እንዴት አድርጌ እንደማስቆማት ስትል ነበረ። ዶኖሽ ደንግጣ ቀጥታ እሷን ወደ ውስጥ ይዛት እየገባች ነበረ። ሴቪ ላይ በቀጥታ ወደ ሩቻል መኝታ ክፍል እያመራች ነው። ካንሰር አለብኝ ከልጄ ጎን መሆን አለብኝ ብላ ወደ ኦዛር ቤት እቺ ምክንያት ተጠቅማ የገባችው ሴቪ ላይ ዛሬ ደግሞ ወደ ሩቻል መኝታ ክፍል ብቻ መግባት ሳይሆን ወደ እሷ ልብስ ሳጥን ሄዳ ከዛም በኋላ የሩቻልን ቀሚስ እየለበሰች ነበረ። ከዛም የሩቻልን ፎቶ እየገለበጠች የኦዛርን ፊት ለፊት እያስቀመጠች እያስተካከለች ሄዳ የነሩቻል አልጋ ላይ ስትቀመጥ ነበረ። አይላ ድንገት ስትመጣ ኤፍራን ሲያት ወይኔ ሞቼ ገነት ገብቼ ነው ወይስ ነገር በህልሜ ወይም በቅዠቴ ነው? ምንም እየገባኝ አይደለም ይላል። አይላ ምን ተፈጠረ እያለ ሳድቅ ይጠይቃል። ዝም ብላ መሬት መሬት ትመለከታለች። በዚህ አጋጣሚ ኤፍራን እናቱን ይቅርታ ጠይቂ ብሎ እየተጫናት ነው። ቱርካን ሶመር ያለበት ሆቴል ሄደች። እንግዳ ተቀባዩን reception ኑ የትኛው ክፍል ነው ያረፈው አለችው። አልነግርሽም እያላን ነው። እኔ እኮ ህጋዊ ሚስቱ ነኝ አለችው። ነገር ግን እሱ ለማንም እንዳትናገር ብሎኛል እያላን ነው። አስገድዳ እንዲናገር አደረገችው። ቀጥ ብላ ከዛ ወደ ሶመር ክፍል ሄደች። በሩ እያንኳኳች ነበረ። ሶመር መጥቶ በሩን ከፈተ። ገላውን እየታጠበ እያደረቀ ነበረ። እሺ የታለች የታለች ብላ ልጅቷን ትፈልጋት ጀመረ። ሹሌን እየፈለገቻት የታለች ሶመር በል ንገረኝ፣ የት ነው የደበካት አለችው። ያው አንዳንድ ወረቀቶች ልታስፈርመኝ ደግሞ ትመጣለች አታስቢ እያላን ነበር። አላመነችው። ሶመር አታፍርም እንዴ እያለችው ነበረ። እሺ በቃ ይቅርታ፣ እሺ ሹሌን በቃ ውጪ፣ ከዚህ በኋላ መደበቅ አያስፈልግም ችግር የለም ብሎ ተናገረ። ቱርካን ደንግጣ እያየችው ነው። ከዚህ በላይ እንግዲህ እንዲህ ልቀልድ፣ አንቺ እኮ ይህንንም እኮ ታምኚኛለሽ እያላ ነበር። ሶመር አትቀልድ፣ ምን ሆናል? እኔ የምሬን እኮ ነው፣ አንተ ታሾፋለህ እንዴ እያለችው ነበረ። እሺ ምን ልሆን ነው የምትይው እያለ ነበር። እና እስኪ ጠጋ ብላ ወደ እሱ ቀረበች። ወደ አፍንጫዋ አቅርባ ወደ እሱ ተጠግታ ታሸተው ጀመረ። ሽቶ ነበር የፈለገችው። ምን እየፈለግሽ ነው አላት። ታውቃለህ አይደለ ከኔ ውጭ የትም መሄድ እንደማትችል እያለችው ነበረ። ዝም ብሎ ፈገግ ብሎ ያያታል። ከዛ ቱርካን በጣም ይቅርታ ግን ስራ መሄድ አለብኝ እያለ ሸሚዙ ማድረግ ጀመረ። ከዛ አንገቱ ላይ ሽቶ እየተቀባ ነበረ። ምን እያረክ ነው ያለው? ወደ ልትሄድ ነው አለችው። ከዛ ዝም ብሎ እየሳቀ ነበረ። አሃ እንደዚህ አምሮብህ ደምቀህ ነው የምታገኛት እሷ ማለት ነው አለችው። መሆን ሆኗ እንግዲህ እያለ ነበረ። አናድዳት ከፋት፣ አኩርፋ ተቀመጠች። በሌላ በኩል የኤፍራን እናት አይላን ይቅርታ እየጠየቀቻት ነው። ከዛውን አይላና እናቱ ይቅርታ ተጠያይቀው ታረቁ። እጇን እየሳመች ነበረ። ግን ልጄን ካገባሽ በኋላ ይህን ስራ ታቆሚያለሽ ስትላን ነበረ። ችግር የለም ከኤፍራን ጋር ተማክረንበት ይሆናል ትላታለች። ኤፍራንም አዎ ትክክል እያለ የእናቱን እጅ እየሳመ ነው። በጣም ደስ ብሎታል። አሁን ሶመር አልጋው ላይ ጋደም ብሏል። ቱርካን ጠብቃለሁ ብላ ሶፋ ላይ ተቀምጣለች። ከዛ ሶመር text መደራረግ ጀመረ ከጓደኛዋ ጋር። ከዛ እየተደራረገ እያለ ከማን ጋር text የምትደራረገው ትሏለች። እሱ እያወራ የነበረው ባታል የሚባለው ሰው ሀሳቡን እንዳይቀየር እያለ ከሳልቹ ጋር ነበረ። አሁን ቱርካን እያየችው ትበሳጫለች። ከእሷ ጋር text እየተደረግክ ነው አለችው። አዎ አላት። አሀ አሁን ቱርካን ስለመጣች እንዳትመጪ ልትላት ነው አይደለ አለችው። አዎ አይገርምም፣ ምክንያቱም አንቺ ካለሽ እዚህ ያው ሌላ ነገር ነው የሚፈጠረው፣ ሌላ ግርግር ሲላ ነበር። ሶመር ስነ ስርዓትን ያዝ አታሾፍብኝ እንጂ እኔ እናንተ ሆነን ባለትዳር ነን እንዴ እኔ የማወራው ነገር እኮ serious እኮ ነው፣ የማወራው ቁም ነገር እኮ ነው እያለችው ስትጠጋ ገልብጦ አልጋው ላይ ካስተኛት በኋላ አላዩ ላይ ወጥቶ እኔ የማወራው ቁም ነገር ነው፣ ቁም ነገር ነው የማወራው ቱርካን፣ አንቺም በቁም ነገር መረዳት አለብሽ። ደግሞ እኔን ስም ይኸውልሽ፣ ያን ስራ መልቀቅ አለብሽ። ያን ቤት ለቀሽ ወደ ሌላ ቤት እንገባለን። ይህን ነው የምልሽ እያላን ነበረ። አይሆንም ብላ ሸሸችው። ከዛም በኋላ ቤት ልሂድ አድርሰኝ አለችው። ምንድን ነው ራሴን ችዬ ነው ከዚህ በኋላ ምኖረው ስትይ አልነበር እንዴ? ራስሽን ማድረስ እንኳን አትችይም እንዴ? ካልፈራሽ መሄድ ነው እያላን ነበረ። ሶመር ይኸውልህ በዚህ ሰዓት ላይ በምሽት ጥሩ አይደለም እያለችው ነበረ። እኮ ሂጂ ታዲያ እኔ ምን አገባኝ እያለ ነበረ። ተናዳየችው። ከዛ ተቀመጠች። ከዛ እሱም ገደም እያለ ነበረ። እልህ ይዟታል። ከዛ እዛው ተቀምጣ ብዙ ሰዓታቶች አለፉ። ድንገት እንቅልፍ ወሰዳት። ሶመር ካያት ካያት በኋላ አይ እዚሁ ተኛሽ እያለ አንስቷት ወደ አልጋ ወሰዳት። አልጋ ላይ ካስተኛት በኋላ ዝም ብሎ እያያን ነበረ። ዝም ብሎ ይታዘባታል። ከዛ ከጎኗ እንቅልፉን እሱም ቢሆን እየተኛ ነበረ። በጠዋት አብረው ከእንቅልፋቸው እየነቁ ናቸው። ከዛም በኋላ በጣም የጋለ ምሽት ነበር ያሳለፍነው አላት። ሶመር የጋለ ስትል ምን ለማለት ፈልገህ ነው አለችው። አይ ማታ በጣም ይሞቅ ነበረ፣ ሌላ ነገር ልደርብልሽ ነበረ ግን ይሞቅሻል ብዬ ተውኩት ሲላት እየሳቀች ነው። በይ ተነሽ ቁርስ እንብላና እንሂድ ይላታል። ከዛ ቁርስ በልተው እየመጡ ናቸው። ሩቻል በርጋ ቆማለች። ከዛ በኋላ አገኘቻቸው። በሉ እንግዲህ በእናንተ መካከል የነበረው ጦርነት በሰላም ተጠናቋል። አሁን ደግሞ የኔ ጦርነት አፉን ከፍቶ እየጠበቀኝ ነው፣ ወደ ቤት ልሂድ እያለች ነበረ። ሻንጣዋን በሙሉ አዘጋጅታ ኦዛር ቢያባራትም ወደ ቤቷ ልትመለስ ነበር እቅዷ። ይህን ጊዜ ቱርካን ፈራች። ምክንያቱም ሴቪላይ ቤት ውስጥ አለች። ሩቻል ይህን ካየች እንደምትጎዳ ታውቃለች። ከዛ ሶመር ላናግርህ ብላ ወደ ውስጥ ገቡ። ከገቡ በኋላ ሶመር ይህ ነገር አላማረኝም አላማረኝም ስትለው ነበረ። ችግር የለም ተረጋጊ፣ ሁሉም ነገር ይስተካከላል እያላን ነው። ሶመር ቆይ አንዴ ሰማኝ፣ ያቺ ሴት ሴቪላይ እናንተ ቤት ገብታለች በማለት ነገረችው። ሶመር አበደ። ቶሎ ብሎ ከቤት እየወጣ ነበር። እገለዋለሁ እያለ አባቱ ላይ እየዛተ ሲወጣ ሩቻል ደግሞ በሌላ መኪና እየተከተለችው ነበረ። ሶመር ቀድሞ ቤት ደረሰ። ኦዛር እያለ አባቱን እየጠራ ነበረ። ድንገት አባቱ እየመጣ ነው። ኦዛር ሲመጣ ና ናግባ ናግባ ወደ ውስጥ ነግሬ ነበር አንተ መሰሪ እያሉ ወደ ውስጥ ካስገባ በኋላ ውል ይዞ መጥቶ ነበር። ፈርም እያሉ ነበረ ከሩቻል የወሰደውን ሀብት በሙሉ እንዲያስመልስ። ከዛም በኋላ በዚህ መንገድ ፈርም ሲለው አልፈርምም እያለ ነበር ኦዛር። ግደለኝ ልገለኝ ነው እያለ ሲጠይቀው ሶመር አዎ እገልሃለሁ ብሎ እያነቀው ነበረ። በዚህ መንገድ ሲያንቀው በድንገት ሩቻል እየደረሰች ነበር ከሳልቹ ጋር። ሩቻል ደረሰች። እንዴ ሶመር ምን እያረክ ነው አቆም እያለችው ነበር። እንዲህ ተያይዘው ሁለቱ በድንገት ሴቪላይ መጣች። ሴቪላይ የሩቻልን የውስጥ ልብስ ለብሳ ነበር የመጣችው። በዚህ መንገድ የሌሊት ልብሷን እንደለበሰች ስትመጣ ሩቻል ደንግጣለች። ሶመር በበቀል ስሜት አባቱን ይመለከተዋል። ከዛ ሴቪላይን ደግሞ እያዩዋን ነበረ። ኦዛር እንደዚህ እንዲሆን አልጠበቀም ነበረ፣ ግን አሁን ነገሮች ከቁጥጥር ውጭ የሆኑ ይመስላል። ቱርካን ግን ቤት ውስጥ ብቻዋን ናት። ነገር ግን ያ ሰው እየመጣ አላስገባም እያለችው በሩን እንደምንም ብለው ከፍቶ ገባ። ከገባ በኋላ ወደ ውስጥ አብረው እየተጨቃጨቁ ነው። ቱርካን ብቻዋን ናት። እሱ ደግሞ ወደ እሷ በጣም እየጠጋ ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።